በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ በአገር ውስጥና በውጭ ዓለም የምትገኙ መላው ኦርቶዶክሳውያን ኢትዮጵያውያን ሁላችሁ እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እግዚአብሔር አምላካችን እንድናመሰግነው ስለፈቀደልን የአባቶቻችን አምላክ የእኛም አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አምልኮትና ውዳሴ ለስም አጠራሩ ይሁን። አሜን። እሺ፣ አንድ መልእክት ለማስተላለፍ ነው የመጣሁት ዛሬ ማለት ነው። በጣም በ social media ስመለከት ሲንቀሳቀስ የዋለው አንድ ፎቶ ነበረ። እሱ ፎቶ ደግሞ የቅዱስ ፓትርያርኩ የአቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የእሳቸው ፎቶ ሲንቀሳቀስ አየሁ ዛሬና በጣም ውስጥ ደስ ስላላለው ስለ እውነትም ስለሆነ ነውና አንዳንድ ሰው ለአንዳንድ ሰው ብጅታ ሊፈጥር ስለሚችል በዛ ነው ሀሳብ ለመስጠት የመጣሁት ማለት ነው። ሁላችን የሚዲያ ተጠቃሚዎች እንደመሆናችን መጠን ሁላችሁ በእኔ ሚዲያ የምትከታተሉ ለሁሉ share በማድረግ ለሁሉ እንዲዳረስ እንድታደርጉ በእግዚአብሔር ስም አሳስባችኋለሁ። ስለ ቅድስት ቤተ ክርስቲያን ስለሆነ ይህን share ማድረግ ለሁሉ ማዳረስ ለቤተ ክርስቲያን መቆም ለእውነት መቆም ነውና ይህን የግላዊ አስተሳሰብ አይደለምና ለቤተ ክርስቲያንም ጠቃሚ ስለሆነ ነው። መቼም ሁል ጊዜ እውነት ደብቀነው ዝም ካልን ውሸት ሲሰራጭ ዝም ብሎ አድማጩ ከበዛ ውሸትን እውነት እየሆነ ነው የሚሄደው ነውና ለዚህ ይህን ለማረም ነው በዚህ ዛሬ የግሌ አስተሳሰብ ወይም ደግሞ የግሌ ሀሳብ ይዤ የመጣሁት ማለት ነውና ሁላችሁ share እንድታደርጉት ለሁሉ ደግሞ እንድታዳርሱት በእግዚአብሔር ስም አሳስባችኋለሁ። ስለ ቤተ ክርስቲያን ያሳስበኛል። እኔም ከቤተ ክርስቲያን ጎን ነኝ፣ ከቅዱስ አባታችን ጎን ነኝ የምትሉ ሁላችሁ ለሁሉ share እንድታደርጉት በእግዚአብሔር ስም አሳስባችኋለሁ። እሱ ምንድን ነው? የቅዱስ አባታችን ፎቶ ከታች እዚህ ለጥፌዋለሁ እንደምትመለከቱት በአክሱም ከተማ ዛሬ አንድ ኤጲስቆጶስ ተሹመዋል መሰለኝ። ስለዚህ ቅዱስ ፓትርያርኩ በዛ ስፍራ እንደተገኙ፣ በትግራይ ያሉ ሊቃነ ጳጳሳት አብረው ከነሱ ጋር እንደተገኙ፣ እንደመረጡ፣ እንደሾሙ፣ ሀሳባቸውን እንደሰጡ አድርጎ ነው የተሰራጨውና ፍጹም ስህተት ነው። ይህን ሁላችን ማረም ያለብን ይመስለኛል። በተለይም ይህን የምትጽፉ የትግራይ ተወላጆች፣ የመንበረ ሰላማ ደጋፊዎች የሆናችሁ፣ ምናልባት መንበረ ሰላማ ከፍ ለማድረግ ብላችሁ የምታስቡ ግን የበለጠ ወደ ኋላ የምትመልሱት እንደዚህ አይነት አስተሳሰብ ይዛችሁ ያልሆነ ትክክለኛ ያልሆነ ሀሳብ መረጃ ብቻ ነው እንጂ ማስረጃ የሌለውን ነገር ይዛችሁ የምትለጥፉት ነገር ፍጹም ስህተት ነው እና ይህን በአስቸኳይ ማረም ይኖሩባቸዋል ብዬ በግሌ ላሳስባችሁ እወዳለሁ። ይህን ምንድን ነው? ምናልባት ቅዱስ ፓትርያርኩ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ መላው በኢትዮጵያ ያለች ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕሰ ሊቃነ ጳጳሳት የሁሉ አባት ቅዱስ ፓትርያርኩ አቡነ ማትያስ ናቸው። አራት ነጥብ። አክቲቪስቶች በተለያየ ነገር ወደ አንድ ክልል ደጋፊ በማስመሰል፣ አንድ ክልል ደግሞ ጠላት በማስመሰል ቅዱስ ፓትርያርኩ አድርጋችሁ የምታቀርቡ ፍጹም ስህተት ነውና ይህን ማረም መልካም ነው። ምናልባት ለእውነት መቆም ካለባችሁ ለእውነት ነውና ሰዎችን መደገፍ ሳይሆን መጀመሪያ ሰዎችን ከመደገፍ ይልቅ መጀመሪያ ሰዎችን ፖለቲካን ከመደገፍ ይልቅ መጀመሪያ እውነትና እውነት ደግፉ። በእውነት ውስጥ ደግሞ መኖር ይጠበቅባችኋል ማለት ነው። ትክክለኛ ሃይማኖት ካላችሁ፣ ለሃይማኖት ከቆማችሁ፣ ለቅድስት ቤተክርስቲያን ቆማችሁ እውነትና እውነት ነው መጻፍ መዘገብ፣ ያልተባለ ተባለ፣ ያልነበሩ ነበሩ፣ ያልተስማሙ ተስማምተዋል ብሎ መጻፍ ፍጹም ስህተት፣ ወንጀልም ስለሆነ ኃጢአትም ነው። ወንጀል ብቻ ሳይሆን ኃጢአትም ነው እና ይህን ማረም ይኖርባችኋል ብዬ አስባለሁ። ከታች ለጥፌዋለሁ፣ ሲሰራጭ ዋለ በጣም ማለት ነው። ልክ በትግራይ ያሉ ሊቃነ ጳጳሳት ቅዱስ ፓትርያርኩ አቡነ ማትያስም በአክሱም ከተማ ተገኝተው ከእነሱ ጋር እንደወሰኑ፣ ኤጲስቆጶስ እንደሾሙ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መላው ሕዝባቸውን ትተው በአንድ ክልል እንደተወሰኑ፣ ከተወሰኑ ሊቃነ ጳጳሳት እንደተስማሙ አድርጎ ማቅረብ ፍጹም ስህተት ነውና ሁላችንም አንቀበለው በፍጹም። ይህን ደግሞ እንታገላቸዋለን። ፍጹም ስህተት ነው፣ አያስኬድም ማለት ነው። ይህን አርሙት ማለት ነው። ስለዚህ ቅዱስ አባታችን የሁሉ አባት ናቸው። 318 ሊቃውንት፣ የቤተ ክርስቲያን ሊቃውንት እነ አርዮስ፣ እነ ሰባልዮስ፣ እነ መቅዶንዮስ ያወገዙ 318 ሊቃውንት፣ እነ አትናቴዎስ፣ እነ ቄርሎስ፣ እነ ጎርጎርዮስ፣ እነ ዮሐንስ አፈወርቅ፣ እነ ያዕቆብ ዘስሩግ ይህን ሲወስኑ ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን ነው ያለው። አምላካችን አንድ ነው ብለው ነው አርዮስን ያወገዙት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ በአንዲት ጥምቀት እናምናለን፣ ጥምቀታችንም አንዲት ናት፣ እሷ ደግሞ ኃጢአት የሚሰረይባት ብለው ነው ያወገዙት። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያናችንም አንዲት ናት ነው ብለው ነው ያወገዙት። ስለዚህ ቅዱስ አባታችን አቡነ ማትያስ ቤተ ክርስቲያናቸው አንዲት ናት፣ ጥምቀታቸውም አንዲት ናት። የሚያምኑት የሚያመልኩትም አንድ አምላክ ነው። የሚመሯት ቤተ ክርስቲያንም አንዲት ናት ማለት ነው። በኢትዮጵያ ውስጥ ያለች፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያለች ቤተ ክርስቲያን አሐቲ ቤተ ክርስቲያን ለቅዱስ አባታችን አቡነ ማትያስ ፓትርያርክ አንዲት ቤተ ክርስቲያን ናት ማለት ነው። ስለዚህ ያልሆነ አሉባልታ በሬ ወለደ ብለን እየጻፍን ህዝቡ እንዲከፋፈል፣ ምናልባት እንደዚህ አይነት የጻፋችሁት ይገባኛል፣ ህዝቡ እንዲከፋፈል፣ እሳቸውም በአክሱም የሚደረገው እያንዳንድ ነገር ደጋፊ ናቸው እንዴ? ሀሳቸውም ከነሱ ይስማማል እንዴ? ሂደውም ሽመዋል እንዴ? ፎታቸው እኮ አብሮ ነው የተለጠፈው ብሎ ህዝቡ እንዲከፋፈል፣ ህዝቡ እንዲጠላቸው፣ በኢትዮጵያ ያሉ ሊቃውንት እንዲጠሏቸው፣ ከጳጳሳት ስምምነት እንዳይኖራቸው፣ በጳጳሳት በአይነ ቁራኛ እንዲታዩ፣ በጳጳሳት ላይ ህብረት እንዳይኖር መስራት ፍጹም ስህተት ነው። በእውነት ቅድስት ቤተክርስቲያን በአክቲቪስቶች የምትመራ ሲኖዶስ ሳይሆን በመንፈስ ቅዱስ የሚመራ ሲኖዶስ ስለሆነ ቅዱስ አባታችን አቡነ ማትያስ ደግሞ የሲኖዶሱ ደግሞ የበላይ ጠባቂ ናቸው ማለት ነው። ስለዚህ ካከበርናቸው፣ በእውነት ብናከብራቸው ኑሮ በእውነት ፎታቸው ተጠቅመን፣ እሳቸው ሳይሾሙ እየሾማችሁ፣ እሳቸው ሳይባርኩ እየባረካችሁ፣ ፎታቸው ግን ስትጠቀሙ ፍጹም ስህተት ነው። ብታከብሯቸው ኑሮ ጳጳስ የመሾም፣ ኤጲስቆጶስ የመሾም የፓትርያርኩ የቅዱስ አባታችን አቡነ ማትያስ ነበር። አላከበራችኋቸውም፣ እድልም አልሰጣችኋቸውም። ፎታቸውን ትፈልጉታላችሁ፣ ስልጣናቸው ግን ረግጣችሁ በራሳችሁ ትሾማላችሁ። ፍጹም ስህተት ነው። ህዝቡም ይመለከታል፣ እግዚአብሔርም ይመለከታል፣ ቅድስት ቤተክርስቲያን ትመለከታለች። ፈራጁ ደግሞ እግዚአብሔር ነውና፣ ስለዚህ በዚህ በፍጹም አትሳሳቱ ማለት ነው። ስለዚህ ቅዱስ አባታችን አቡነ ማትያስ በወቅቱ በችግሩ በጦርነት ጊዜ ሁሉ ይታወቃል። በሶማሌ በጅግጅጋ ሲፈጠር ችግር፣ በሻሸመኔ፣ በቤንሻንጉል፣ በሻሸመኔ፣ በትግራይ፣ በአፋር፣ በተለያየ በአማራ፣ በኦሮሚያ፣ በወለጋ ሲፈጠር ችግር እያንዳንዱ መግለጫ ሰጥተዋል። እኛ ሰላም ይሻለናል፣ ፍቅር ይሻለናል፣ በአስቸኳይ መስተካከል አለበት ብለው ሀሳባቸውን ሰጥተዋል። የሁሉ አባት ናቸውና ወደ አንድ ቦታም አላዳሉም። ስለዚህ ሁል ጊዜ ቤተ ክርስቲያን ነው ማስቀደም ያለብንና የወደድናቸው በማስመሰል ግን ከህዝብ እንዲጣሉ፣ ህዝብ በአይነ ቁራኛ እንዲያያቸው፣ በቤተ ክርስቲያን ተአማኝነት እንዳይኖራቸው የምትሰሩ ሰዎች ፍጹም ስህተት ነው። ምናልባት ከሕዝብ አጣልተን፣ ከሊቃነ ጳጳሳት አጣልተን፣ ከኢትዮጵያ ሕዝብ አጣልተን እንወስዳቸዋለን የሚል አስተሳሰብ እንዳለ ይገባኛል። ግን ፍጹም ስህተት ነው። እሳቸው አያደርጉትም። ቢያደርጉት መጀመሪያ እናንተ ይህን ሁሉ ሳታደርጉት ያደርጉት ነበር። አያደርጉትም። በነ ቅዱስ አቡነ ባስልዮስ፣ በነ ቅዱስ አቡነ ቴዎፍሎስ፣ በነ ቅዱስ አቡነ መርቆሬዎስ፣ በነ ቅዱስ አቡነ ጳውሎስ የተመራች ቤተ ክርስቲያን በቅዱስ አባታችን አቡነ ማትያስ አትፈርስም። እሳቸውም ያውቃሉ። አሁን በስተ መጨረሻ እድሜያቸው ቤተ ክርስቲያን አበላሽተው አፍርሰው አይሄዱም። ስለዚህ በእንደዚህ አይነት አስተሳሰብ የምታስቡ ሰዎች ይህን እንደማይሳካላችሁ ማሰብ አለባችሁ። ቤተ ክርስቲያን ማስቀደም አለባችሁ። እምነታቸውን ማስቀደም አለባችሁ። ፖለቲካና የሰው ድጋፍን ይቅርባችሁ። ስለዚህ ወንጀለኞች በወቅቱ ወንጀል የሰሩ፣ በተለያየ ቦታ ወንጀል ደግፈው ጄኖሳይድ እንዲፈጸም ያደረጉ፣ ያስተባበሩ፣ የመሩ ሊቀ ሊቃነ ጳጳሳትም የቤተ ክርስቲያን ሰዎችም እንዳሉ ይታወቃል። አዎ፣ እነሱን ወደ ሕግ ማቅረብ፣ በሁለት ነገር እንዲጠየቁ ማድረግ፣ በመንፈሳዊነት በቤተ ክርስቲያን እንዲጠየቁና በሕግ ደግሞ በዓለማዊ እንዲጠየቁ ማድረግ፣ ይህን ስርዓት ነው፣ ጀግንነት ነው። አለበለዚያ ግለሰቦችን ያጠፉትን ቤተ ክርስቲያን መጥላት፣ በሌላ ነገር እንድትሳል እንድትታይ ማድረግን ፍጹም ስህተት ነው። በእንደዚህ አይነት የምትራመዱ የምታስተባብሩ ሰዎች ብታስተካክሉ መልካም ነው ለማለት እፈልጋለሁ። ፍጹም ስህተት ነው። ስለዚህ በነገራችን ላይ በመጨረሻ ቅዱስ አባታችን አቡነ ማትያስ በጽሕፈት ቤታቸው ወይም ደግሞ በጠቅላይ ቤተ ክህነታቸው እንደዚህ አይነት ፎታቸው ሲለጠፍ ያልደገፉ እንደደገፉ በማስመሰል፣ ያልተገኙ እንደተገኙ በማስመሰል የሚሰራጨውን እያንዳንዱ ነገር እሳቸውን እንደማይወክል፣ እንደዚህ አይነት የሚያሰራጩ ሰዎችን እሳቸውን እንደማይወክል እና ቅድስት ቤተክርስቲያን እንደማይወክል ሀሳባቸው ይሰጣሉ ወይም ደግሞ በጽሕፈት ቤታቸው በኩል ሀሳብ ይሰጥበታል ብዬ እጠብቃለሁ፣ አምንበታለሁ። ይህን ካላደረጉ ግን ህዝቡ በሌላ ነገር እንዲያያቸው የማድረግ ሁኔታ ነው የሚሆነው እና ሁላችሁ ግን በእውነት ሰፋ ባለ መልክ በማየት ቅድስት ቤተክርስቲያናችን በማስቀደም የግል ጥቅሞች የሚያራምዱ ሰዎችን ወደ ጎን በመተው፣ በመምከር፣ በመናደድ ሳይሆን በአንድነት ነው ሁሉ ነገር። ቅድስት ቤተክርስቲያን ከኛ በፊት ያልፈረሰች፣ ከኛ በፊት ያልተዳከመች በእኛ እንድትፈርስ፣ በእኛ እንድትዳከም ማድረግ ፍጹም ስህተትና ኃጢአት ነውና ከዚህ ወጣ ብለን ስለ ቅድስት ቤተክርስቲያናችን ስለ እውነት መቆም ያስፈልገናል። እግዚአብሔር አምላካችን ለመላው ሕዝባችን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያለው የተፈናቀለው፣ የታመመው፣ በተለያየ ሁኔታ ያለው በችግር ያለ ሕዝባችን እግዚአብሔር አምላክ ሰላምን፣ ምሕረትን፣ ቸርነትን ያድልልን። ለሕዝባችን ሰላም፣ ፍቅር፣ አንድነት ያውርድልን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።